አርበኛ አስረስ፣ ሰሞኑን የምክትል የጠቅላይ ሚኒስትር አቶ ተመስገን ጥሩነህ ወደ ባህር ዳር አካባቢ መጥቶ ነበርና በአንድ ንግግር ላይ እናንተን የገለጸበትን አስተያየት በተመለከተ ነው። የገጠሙን ደንቆሮች ናቸው፣ ጉደኞች ናቸው በሚል ነው የገለጻችሁ። ምናልባት የንግግሩን ሙሉ አውድ የሚመለከታቸው ቴሌቪዥን ጣቢያዎች የሚተላለፍ ከሆነ ልናገኝ እንችላለን። በመረጃ ምንጮች ያረጋገጥነው ግን እናንተን የገለጸበት መንገድ ደንቆሮችና ጉዶች ናቸው ነው ያለው። ምን እያለ ነው ተመስገን?
ተመስገን ጥሩነህና ጓዶቹ እንግዲህ በዚህ በፖለቲካ ፍረጃ ውስጥ ራስ ጠልነት የሚባል እሳቤ ያለ መሳይ። ራስ ጠልነት ማለት ከራስህ ወገን በተቃራኒ የተሰለፈን ኃይል በመወገን በራስህ ላይ ተቃራኒ ፖለቲካዊ ውግንና መያዝ ነው። ይሄ እንዴት ተፈጠረ ያልክ እንደሆነ ረጅም ጊዜ የቆየ ጉዳይ ነው። በተለይ ከጣሊያን ቅኝ ግዛት ወረራ ጊዜ ጀምሮ የነበረ የባንዳነት እንቅስቃሴ አለ። ከዛ በኋላ በነበረ ስሁትና የይድረስ ይድረስ አረዳድ የአማራውን elite በፊውዳል ስም፣ በአገር በዝባዥ ስም፣ በጨቋኝ ስም የራሱን ወገን የመታገል እነ ዋለልኝ መኮንን formulate ያደረጉት፣ coin ያደረጉትን ፖለቲካ philosophy የምታስታውሰው ነው። አማራና ትግራይን በተለይ ጨቋኝ እንደሆነ አድርገው የተፈረጀ ነገር ነበረ። ከዛ ቀጥሎ በዚህ በኢህአፓ ውስጥ የነበሩ አማራዎችም የነበራቸው ወጣ ገባ ያለ የኤርትራ ጥያቄ ቅኝ ግዛት ጥያቄ ነው የሚል፣ የብሔር ጥያቄ የብሔር ጭቆና አለ የለም የሚለውን የብሔሮች የነጻነት ጥያቄ ነው የሚል፣ እነኚህ ለወጉ political discourse የሚመስሉ ነገር ግን በዋናነት የአማራ ጥላቻ በከፍተኛ ሁኔታ የተሰበከባቸው ዘመናት ናቸው። ያ ዘመን ከፍተኛ የፖለቲካ ሽንቁር ፈጥሮ በተለይ በደርግ ጊዜ ከፍተኛ የአማራ elite ኦች በቀይ ሽብርና ነጭ ሽብር ምክንያት ተጨፍጭፈው የትውልድ ክፍተት ከተፈጠረ በኋላ ነው TPLF 1983 መንግስት መሆን የቻለው። ያኔ መንግስት ሲሆን ደግሞ የተቀረጸ ህገ መንግስትና አጠቃላይ ፖሊሲ document ኦች በሙሉ ከአማራ በተቃራኒ የተሰሩ ነገሮች ናቸው። ተመስገን ጥሩነህ የዛ ትውልድ፣ የዛ አሰላለፍ፣ የዛ ሰለባ ውጤት ነው፣ የመጨረሻው ውጤት መሆኑ ነው። ስለዚህ ይሄ ራስ ጠልነት ወይም ባንዳነትን በልቡ የተሸከመ ግለሰብ ስለሆነ በዚህ ደረጃ የራሱን ወገን፣ እንደሚታወቀው የፋኖ ኃይል የአማራን ልዕልና ለመመለስ፣ አማራን ከጥፋት ለመታደግ፣ የአማራን ህልውና ለማስከበር ከአረመኔ አገዛዝ ጋር እየተዋጋ ያለ ኃይል ነው። ይህንን ኃይል ደንቆሮ ብሎ የሚሳደበው አካል እንዳልኩ ራስ ጠልነት የተጣባው አስተሳሰብ ነው። እንደው በድንቁርናው በምን መመዘኛ እንደሆነ ባይታወቅም፣ በነገራችን ላይ ተመስገን ጥሩነህ የአንድ አነስተኛ ተቋም ጥበቃ ነበር አንድ ቀበሌ ላይ ወደ መከላከያ ከመቀላቀሉ በፊት በ1991። እና ተመስገን ጥሩነህ ባለው የትምህርት ዝግጅት፣ ባለው የፖለቲካ ሀሳቤ፣ ባለው ንቃተ ህሊና አሁን በፋኖ አደረጃጀት ውስጥ እንደው ከፍተኛ ደረጃ ምደባ ሊሰጠው ቢችል ቢችል የ team መሪ ነው ሊሆን የሚችለው። ከዛ ያለፈ ምደባ ሊኖር አይችልም። በእርግጠኝነት ብነግርህ መሳይ፣ አሁን በመዋቅራችን ስር ያለው በመካከለኛ ደረጃ አመራርም ያለው፣ በከፍተኛ ደረጃ ያለውም አመራር፣ በታችኛውም የአመራር እርከን ላይ ያለው ሁሉም ከተመስገን ጥሩነህ የተሻለ ፖለቲካዊ አቅም፣ የተሻለ ወታደራዊ አቅም፣ የተሻለ ንቃተ ህሊና ያላቸው ናቸው። እና የምንታገለው ለወገናችን ነው፣ ለህዝባችን ነው። ስድብ አይደለም። ከዛ ያለፈ የሞት ጥሪ በየዕለቱ እየተደረገ፣ የሞት አረሮች በያለንበት ቀጠና እየተኮሰ ያንን ተቋቁመን ህዝብን እያታገልን እያደራጀንን አንጸባራቂ ድል እያስመዘገብን ነው ያለ ነው። በጥቅሉ ተመስገን ጥሩነህ ምንድን ነው ያልከኝ እንደሆነ የራስ ጠሎች ምሳሌ ተደርጎ ሊወሰድ የሚችል ነው።